ሰላም ጤና ይስጥልኝ። ከረጅም ጊዜ በኋላ አባትና ልጅ አብረን መጥተናል። አብዲ ራዋ ነኝ ከፓቻ ጋር በአብዲ ራዋ ቲዩብ ከረጅም ጊዜ ቆይታ በኋላ ዳግመኛ ብቅ ብለናል። እንደምን አላችሁ? አብዲ ራዋ ቲዩብ በአባትና በልጅ የሚዘጋጅ በኢትዮጵያ በአገር ውስጥና በዓለም አቀፍ እግር ኳስ ዙሪያ ትኩረት ሰጥቶ የሚሰራ፣ የሚተነትን፣ የሚሞግት፣ የራሱን ጥናትና ያስተዋላቸውን ጉዳዮች ለውይይት የሚያቀርብ ሚዲያ ሲሆን እነሆ የተወዳጁ የእንግሊዝ ፕሪሚየር ሊግ አርብ ሊቨርፑል ከቦርንማውዝ በሚጀምረው የውድድር ዓመት ሁላችሁንም በያላችሁበት እንኳን አደረሳችሁ እያልን ማንቸስተር ዩናይትድ ትልቁን ቀዳዳ ሳይሆን ሽንቁሩን ለመድፈን ካሜሩናዊውን የብራይተን ተጫዋች ከእጁ ለማግባት ወይም ከእጁ ለማስገባት የመጨረሻውን ጥረት እያደረገ ይገኛል። ይህ ካሜሩናዊ የ21 ዓመት ወጣት ከዚህ በፊት እነ ሮይ ኪን፣ ቬሮን፣ ካሪች፣ ሃርግሬቭስ፣ ትንሹ ፊል ኔቭል የተጫወቱበት የማንቸስተር ዩናይትድ እምብርት ልብ የመጨረሻ የጀርባ አጥንት የሆነበትን ቦታ እንዲሸፍን ዓለም ላይ ካሉ አማካዮች በማንቸስተር ዩናይትድ የሪከርድ ዋጋ ታጭቷል፣ ተመልምሏል። ማንቸስተር እነ ሪዮ ፈርዲናንድን፣ እነ ቬሮንን፣ እነ ስታምን በትላልቅ ዋጋ ያመጣ ድንቅ ክለብ ሲሆን እነ ቬሮንን ፈርጉሰን በውጤትም በገንዘብም የፈለጉትን አውጥቶ የፈለጉትን የሚያገኙበት ክለብ ሆኖ እያለ በቅርብ ዓመታት ግን የቁልቁለት ጉዞ እጅግ በጣም በሚያሳዝን ሁኔታ መጓዙ የማንቸስተር ዩናይትድን ታሪክ እንደተዳፈነ፣ እንደተቀበረ፣ ከታሪክ ማህደር እንደተወገዘ ተደርጎ ለአቅመ ጋዜጠኝነት ባልበቁ የሀገራችን ሚዲያዎች ሲተች ሲብጠለጠል ቆይቷል። እግር ኳስ እንደ ወረት በአንድ ወቅት ከፍ በሌላ ጊዜ ዝቅ የሚል የስፖርት አይነት ሲሆን በዓለም ታሪክ ውስጥ የገነኑት እነ ኤሲ ሚላን፣ እነ ዩቬንቱስ፣ እነ አያክስ ዛሬ ያሉበትን የሻምፒየንስ ሊግ ደረጃ ሲታይ በሌሎቹ ፈንጠዝያ እነሱ የበይ ተመልካች ሆነዋል። ማንቸስተር ዩናይትድም ከወደቀበት በተለይ ባለፉት ጥቂት ዓመታት ብናኙን አራግፎ በአዲስ መልክ ለመምጣት ወጥሮ እንግዲህ አንገቱን ይዞ ከተቀመጠበት የፋይናንስ ቀውስ ለመውጣት የታዳጊዎችንም በመሸኘት ሌሎችንም የፋይናንስ ገጾችን በማስተካከል በጠንካራ ሁኔታ ወደ ዝውውሩ ገብቷል። ኢትዮጵያውያን የኳስ ቤተሰቦችም ደግሞ ከውጭ በትርጓሜ ከምንሰማቸው ሚዲያዎች ጋር ሲያያዝ ሁሉም እግር ኳስ ሊጸና ሊጠነክር፣ ክለቦች አቋማቸውን ሊቀይሩ የሚችሉት ሊስተካከሉ የሚችሉት በተጫዋች ዝውውር እንደሆነ ተገምቶ ዝውውር ትልቁ የእግር ኳሳችን ዜና ሆኖ ሁላችንንም ወጥሮ ይዞናል። አንዳንድ ጊዜ በአሰልጣኞች አስተሳሰብ የቦርንማውዝ፣ የብራይተን እንደዚህ አይነት ክለቦችም በአሰልጣኞቻቸው አስተሳሰብ ብዙ ዝውውር ሳያደርጉ ክለቦቻቸውን እየቃኙ በተለይ ደግሞ አምና የሊቨርፑል ውጤት ስናይ አንድ ጣሊያናዊ ኬዛን ብቻ ነው ከጣሊያን አስመጥቶ ለዛውም አንዲት ደቂቃ አገልግሎት ሳይሰጥ፣ አንዲት ደቂቃ የሚለው እንግዲህ ከአገልግሎቱ አንጻር ነው እንጂ የተወሰነች ደቂቃዎች ተሰልፏል። ዋንጫውን ያለምንም አዳዲስ ተጫዋቾች ፈራሚዎች ዋንጫ ማግኘት ችሏል። በፊርማ ዋንጫ ማጠናከር ተገቢ ነው። ነገር ግን በዝውውር ብቻ ዋንጫ እንደሚገኝ የሀገራችን ተመልካቾች እንዲያስቡ የተደረጉት በጠዋትና በምሽት በሚለቀቁ የሚዲያ ገጾቻችን እኛም በዛ ነው ግደን ነው። የዛሬው እንግዲህ ከብራይተን ወደ ማንቸስተር ዩናይትድ ይዘዋወራል ብለን የምንጠብቀው ይህ ጠንካራ ወጣት በጉልበትም በትንፋሽም አልፎ አልፎ ደግሞ በኳስ ቁጥጥር በተለይ ደግሞ የሜዳውን እሱ የሚመደብበትን ስፍራና ቦታ ጠንቅቆ በማወቅ ከእድሜው በላይ የተካነ፣ በ28 ዓመት በ29 ዓመት የእግር ኳስ ልምዳቸው የማያካልሉትን ስፍራ በእውቀት የሚያካልል ወጣት በመሆኑ አንድ የአሞሪምን ምርጫ፣ ሁለት የማንቸስተር ዩናይትድን ተስፋ ሊያለመልም የሚችል ተጫዋች ነው ብለን በአደባባይ መመስከር እንችላለን። የሚገርመው ግን ይህ ብራይተን ካርሎስ ባሌባን ሲሸኝ ከ100 ሚሊዮን ፓውንድ በላይ ጠይቋል።
ይህ ተወዳጅ የእንግሊዝ ፕሪሚየር ሊግ ክለብ ብራይተን እነ ቤን ዋይትን ለአርሴናል፣ እነ ዳን በርንን ለኒውካስል፣ እነ ኩኩሬላን ለቼልሲ፣ እነ ቦሱማን ለቶትናም፣ እነ ትሮሳርድን ለአርሴናል፣ እነ ካሴዶን በሪከርድ ዋጋ ለቼልሲ፣ እነ ማካሊስተርን ለሊቨርፑል፣ እነ ጆ ፔድሮን ለቼልሲ፣ እነ ሲሞን አዲንግራን ለሰንደርላንድ፣ እንዲሁም እነ ፓስካል ግሮስን ለዶርትሞንድ፣ ቢል ጊልሞርን ለናፖሊ፣ ሳንቼዝን በረኛውን ለቼልሲ፣ ስቱፒኒያን አሁን ደግሞ ለኤሲ ሚላን ሸኝቶ ቤቱ ዛሬም በንቃት ፕሪሚየር ሊጉን ይሳተፋል። እንዲሁም አሁን የምናየው ባሌባ የእሱን ስፍራ ሲሸፍን የነበረውን ሳሴዶና ማካሊስተርን ለቼልሲና ለሊቨርፑል በአንድ ዓመት ሸጦ እነ ሲቲን፣ እነ ሊቨርፑልን፣ እነ ማንቸስተርን ድል ሲነሳ ከርሟል። በዛው ዓመት ዛሬ ባሌባን መሸጥ ብራይተን ቢያንስ ቢያንስ ከ400 እስከ 500 ምናምን ሚሊየን ፓውንድ በዚህ በቅርብ ዓመታት በእነዚህ ተጫዋቾች ሽያጭ አትርፎ ሽንቁሩም ቀዳዳውም ክፍተቱም ጉድለቱም ሳይታይ ትላልቆቹን ሜዳቸው ድረስ ተጉዞ ሄዶ የሚረታ ቡድን ነው። ስለዚህ ካርሎስ ባሌባን መሸጥ ብራይተን ውስጥ ጉድለት ሳይሆን አካውንታቸውን በበቂ ሁኔታ ማስተዳደር፣ በአፍሪካም በኤዥያም ጃፓናዊው እነ ሚቶማ ማንም ሳያስተውላቸው አምጥቶ በዓለም ላይ ድንቅ ኮከብ እንዲሆን ያደረገ ክለብ ነው ብራይተን። ስለዚህ የካርሎስ ባሌባ የጊዜ ጉዳይ የውል ጉዳይ ካልሆነ ኦልትራፎርድ ውስጥ ያንን ከባድ ቦታ ከኡራጋዊው ኡጋርቴ ጋር እንግዲህ በመፎካከርም ይሁን ወይም ደግሞ በጋራ በመጣመር ለካሲሜሮ የሰፋውን የተለጠጠውን በሩጫ የታከተውን ስፍራ ለመቆጣጠር ኦልትራፎርድ ይደርሳል ተብሎ ይጠበቃል። ስለዚህ ልጅ ስናወራ የብራይተንን ሽያጭ ያነሳ ነው። አንዳንድ ክለቦች ጠንካራ ተጫዋቾቻቸውን አደባባይ አውጥተው ለሽያጭ አቅርበው ጉለታቸው አይታይም። የማብቃት ብቃታቸው፣ የማፍራት ብቃታቸው፣ የመመልመል ብቃታቸውን ልናስተውል ይገባል ለማለት ነው። የኢትዮጵያ ፕሪሚየር ሊግ ክለቦችም በአካባቢዎቻቸው ያሉ ወጣቶችን በዚህ መልክ በማቅረብ፣ በዚህ መልክ በማብቃት ለሊጉ ክለቦች ልጆቹን በማቅረብና በመሸጥ አካውንቶቻችሁን፣ የገንዘብ ችግሮቻችሁን፣ ኢኮኖሚያችሁን ልታደላድሉ ልትረጋጉ ትችላላችሁ። በወላይትኛ asay huuphiyaa daddiyoogaa be'ada eceriyaa hayttaa yiicawus ይላሉ የሀገራችን ሰዎች። የሰው ልጅ እንግዲህ ሴቶችን ነው ጸጉራቸውን ሲሰሩ አይታ አይጥም ሁለት ጆሮዋን ትቆነድዳለች ይባላል። የውጮቹን ዝውውር አይቶ የሀገራችንም ክለቦች በዝውውር ተጠምደዋል። የሚገርም ነው። ታዳጊዎቻቸው በየመንደሩ የሚያሳዩትን ችሎታ የሚያስተውል የሚያይ አንድም የንስር ዓይን ያለው አሰልጣኝ በመታጣቱ ኢትዮጵያዊም አመቱ ሲጀመር አሁን እንግዲህ ለዝውውር እስከ 70 ሚሊየን ተመድቧል ከደሞዝ ጭምር። እዚህ ውስጥ ይራኮቱ። በዚህ መሃልም ብር አልበቃ ብሎ እስከ 176 ሚሊየን ብር በ6 ወር የሚጨርሱ ክለቦች ባለቤት መሆን ችለናል። ካርሎስ ባሌባ ቀጣዩ ፈርጉሰንና ሮይ ኪን፣ ፈርጉሰንና ቬሮን፣ ፈርጉሰንና ካሪች የናኙበትን ስፍራ አሞሪምና ባሌባ በኃላፊነት ተቀብለውታል። ባሌባ በማንቸስተር ይሳካለታል። መጀመሪያ ዝውውሩ ይጠናቀቅ ነው የምንለው። ከብራይተን ወደ ተለያዩ ክለቦች ሄዶ ያልተሳካላቸው የሉም። ማካሊስተርን፣ ካሴዶን፣ ትሮሳርድን፣ ቤሱማን፣ ኩኩሬላን፣ ዳን በርንን፣ ቤን ዋይትን፣ ሲሞን አደንግራን እንግዲህ አሁን እናያለን። ይሄ ብዙ ክለቦችን ያመለጠ ልጅ ነው። ፔድሮ እንግዲህ ጃኦ ፔድሮ በከፍተኛ ዋጋ ወደ ቼልሲ ተሽጦ እነ ጃክሰንን ቼልሲ ለሽያጭ ያቀረበው ከዚህ የብራይተን ፍሬ ከሆነው ብራዚሊያዊ ጃኦ ፔድሮ ፊርማ በኋላ ነው። በተለይ ደግሞ እነ ቢል ጊልሞር ናፖሊ ሄደው ናፖሊ ዘንድሮ ከኮንቴ ጋር ዋንጫ እንዲያገኝ የማንቸስተር ዩናይትዱ ማክቶሚኔ የከፈሉት ዋጋ ያደረጉት አስተዋጽኦ ሲታይ እቺ ስኮትላንዳዊ የኳስ ረቂቅ የብራይተን ምንጭ የነበረችው ጊልሞር የኳስ ክህሎቷን ታውቃላችሁ። ፓስካል ግሮስን እንግዲህ በፕሪሚየር ሊጉ ምን ያህል ተጽዕኖ የፈጠረ እንደሆነ፣ የቼልሲው በረኛ ሳንቼስ፣ እነዚህን ሁሉ squad ኦች ሸጦ ነው ዛሬ በሪከርድ ዋጋ ባሌባን ሊሸጥ ያለው። ባሌባ ለብራይተን ጥሩ ትርፍ፣ ለማንቸስተር ደግሞ ጥሩ የመሀል መሰረት ይሆናል ብለን እንገምታለን። በዚህ ፕሮግራም ዙሪያ ፓቻ አጭር ዘገባ ይዞላችሁ መጥቷል። እኔ እዚህ ጋር የገባሁት እንግዲህ ከፓቻ ጋር ፕሪሚየር ሊጉ ተጀምሯል። አብረን ከዚህ በኋላ በሰፊው እንደምንመጣ ማስታወቂያም ለመስራት ነው። ፕሮግራማችንን like ስታደርጉ አባትና ልጅን በሀሳብ እንደደገፋችሁ እውቅና እንደመስጠት ነውና like ኣችሁ ይጠቅመናል። ሀሳብ አስተያየት ካላችሁ፣ ጉድለት ችግራችንን መንቀስ የምትፈልጉ ደግሞ በጨዋ ቋንቋ በ comment section ላይ አስተያየታችሁን ጻፉልን። የምታበረቱም እንዲሁ እሱ ላይ ጻፉልን። በውጭ ሀገር ያላችሁ ደግሞ በ membership፣ በ super chat ፕሮግራማችንን ደግፉ እንላለን። አብዲና ፓቻ ነን። ስለ ካርሎስ ባሌባ ወደ ማንቸስተር የሚያደርገውን ዝውውር አጭር ወቅታዊ መረጃ ፓቻ ያገኘውን አሰባስቦ መጥቷል። ከፓቻ ጋር ቆዩ። እኔ ከወዲሁ ተሰናበትኩኝ። ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። አዎ፣ አባ መግቢያ ላይ እንዳነሳው ማንቸስተር ዩናይትድ የረጅም ጊዜ ክፍተቱን አብዛኛው የእግር ኳስ ቤተሰብ የማንቸስተር ዩናይትድን ደጋፊዎችን ጨምሮ በዚህ ቦታ ላይ ትልቅ ጥያቄ ያለፉትን ጊዜያት ያስነሱ ነበር። ክለቡም በርካታ ዝውውሮችን ፈጽሟል። እስከ ሪከርድ ፊርማ ድረስ በዚህ ቦታ በአስተማማኝነት ረጅም ጊዜ ሊያገለግል የሚችል ወጣት ተጫዋቾች ላይ ትላልቅ ኢንቨስትመንቶችን ካለፈው የዝውውር መስኮት አንስቶ ሲያደርግ ነበር። ነገር ግን ውጤታማነት የነዛ ተጫዋቾች አገልግሎት በታቀደለት ደረጃ ሊሆን አልቻለም። እንደ ቡድኑም balance ሊሆን ይችላል፣ በነበረው አሰልጣኝ ላይ የ consistency ም ችግር በርካታ ነጥቦች ይነሳሉ። ነገር ግን ስር ነቀል ለውጥ ሲደረግና ኃላፊነት ያለበትን ትላልቅ ዝውውር ክለቡ risk ወስዶ እንዲህ አይነት ዝውውሮችን በተለይ በቴክኒክ አቅም ሊጉን adapt ያደረገ፣ ከኳስ ጋርም ያለ ኳስም በ intensity football ውስጥ ላደገ ተጫዋች፣ በተለይ ለጎለበተ፣ ሊጉን ለ2 የውድድር ዓመት በደንብ መላመድ ለቻለ ተጫዋች ይሄን ዝውውር ማድረግ የማንቸስተር ዩናይትድ ብልሃት የተሞላበት የዝውውር መንገድ ነው እና አሁን ላይ እየወጡ ባሉ መረጃዎች መሰረት ከሄድን ይሄ ተጫዋች ማረፊያው ኦልድትራፎርድ እንደሚሆን ይጠበቃል፣ በደንብ ይጠበቃል። አሁን የዩናይትድ ደጋፊዎች የምርም የካርሎስ ባሌባ ዝውውር የመፈጸም chance ኡ በጣም ሰፊ ነው። በተለይ ምሽት ላይ በወጣው መረጃ እና ከሰሞኑን የዝውውር expert ኦች የሚሏቸው አንዳንድ ጥቆማ መረጃዎች አሉ። በዩናይትድ በኩል፣ በተለይ በዩናይትድ በኩል ስላለው አቋም፣ እዚህ ተጫዋች ላይ ክለቡ ያለው ፍላጎት rumors ነው ወይ serious ነው የሚለው ጉዳይ ያለፉትን ጊዜያት ሲያወያይ ነበር። አሁን ባለው እውነታ ከሆነ ማንቸስተር ዩናይትድ 100% ካርሎስ ባሌባን ለማዘዋወር ይፈልጋል። ለተጫዋቹም ዝውውር የሚያስፈልገውን ክፍያ ለመክፈል ክለቡ መዘጋጀቱ ተረጋግጧል። አሁን ትልቁ ጉዳይ ይሄ ነው። አንድ የካርሎስ ባሌባን የመጀመሪያ የዩናይትድ approach እንደተሰማ የሰራነው አንድ ፕሮግራም ነበር። በወቅቱ ምናልባት በርካታ አድማጮች ስላደመጡት በቅርብ ሳምንት የነበረ ውይይት ስለነበር አብዛኛው አድማጮች ተከታትለውታል ያንን መረጃ። እና ማንቸስተር ዩናይትድ ሽጡልኝ የሚል ጥያቄ approach ነው ያቀረበው ለብራይተን እና ብራይተኖች የተጫዋች እንደማይነካ ነበር ለዩናይትድ ምላሽ የሰጡት። ነገር ግን በተጫዋቹ ወገን ወይም በተጫዋቹ ተወካዮች በኩል የነበረው ምላሽ ለዩናይትድ ተስፋ የሚያስቆርጥ ወይም ይህን ዝውውር ትቶ ሌሎች አማራጮችን በገበያ ላይ እንዳይመለከት ያደረገ፣ ዩናይትድ በሩን ዘግቶ ወደ ሌላ አማራጭ እንዳይሄድ ዩናይትድን እዛው እንዲጠብቅ ያደረገ ምላሽ ነው ከተጫዋቹ ተወካዮች ያገኙ። የተጫዋቹ ተወካዮች እንደገለጹት ከሆነ ካርሎስ ባሌባ ፍላጎት አለው። የዩናይትድን approach ለማድመጥ ዝግጁ ነው። ወደ ኦልድትራፎርድ የሚያደርገው ዝውውር ከብራይተን ጋር ሁለቱ ክለቦች የሚስማሙ ከሆነ ማንቸስተር ዩናይትድ እና ብራይተን የሚስማሙ ከሆነ ተጫዋቹ ደስተኛ እንደሆነ ተገለጸ። ስለዚህ እዚህ ጋር በከፍተኛ ሁኔታ የሚጠበቀው ምንድን ነው? ብራይተን በሊጉ ካሉ ክለቦች የተወሰኑ ክለቦች ውስጥ ሻጭ ክለብ ያውም ውጤታማ ተጫዋቾችን በማብቃት የተዋጣለት ክለብ መሆኑን መግቢያ ላይ አባብ ዘርፈ በርካታ ተጫዋቾችን ጠቅሶ በየውድድር ዓመቱ ክለቡ አንድ department ላይ ያሉትን ጥምረቶችን ጭምር በአንድ የዝውውር መስኮት ይሸኛል። ለምሳሌ አሌክሲስ ማካሊስተር እና ሞሲስ ካሴዶን አንድ ላይ ነበር በአንድ የዝውውር መስኮት በተመሳሳይ ወቅት የሸኘው። እንዲህ አይነት risk ያላቸውንም ውሳኔዎች ትርፋማነትን ቅድሚያ በመስጠት ለትላልቅ ክለቦች ተጫዋቾችን በማብቃት በንቁ የምልመላ ብቃት ለፕሪሚየር ሊግ ሀያላን ክለቦች በማስተዋወቅ አልፎም ከሊጉ ውጪ በትላልቅ ገንዘቦች ተጫዋቾችን ይሸኛሉ። ስለዚህ ብራይተን ሻጭ ክለብ ስለሆነ ይሄ ለ top four የሚፎካከር ወይ ለ European ውድድር compete የሚያደርግ ክለብ ሳይሆን ጥሩ ተፎካካሪ ክለብ ነው፣ middle class። ነገር ግን ተጫዋቾችን አብቅቶ በትላልቅ ሚሊዮን ፓውንዶችን በመሸጥ ጥሩ ትርፋማነትን ጥሩ ገቢን የሚያገኝ የፕሪሚየር ሊጉ ክለብ ነው። ይሄ ለዩናይትድ አንደኛው ትልቁ advantage ነው። ሁለተኛው ደግሞ በተጫዋቹ ወገን በኩል ያሉ ተወካዮች እንግዲህ ያሳወቁት ጉዳይ ነው። አይ ተጫዋቹ ለማድመጥ ዝግጁ ነው። በሩን አልዘጋም። ክለቡ ላይሸጥ ይችላል። ተጫዋቹ ግን ጫና ማድረግ እንደሚችል የተጫዋች ፍላጎት እንግዲህ አሁን ላይ በየዝውውር መስኮቱ የምንሰማው ተመሳሳይ ነገር ነው። ወደ አንድ ክለብ በግል ጉዳይ ይስማማሉ። በቃ ወደዛ ክለብ ለመሄድ ውሳኔ ያስተላልፋሉ። ክለቡ ባይፈልግም አስገዳጅ በሆነ መልኩ ተጫዋቾችን ይሸጣል። አሁን በባሌባ በኩል ያለው ጉዳይ ለዩናይትድ አሳሳቢነቱ አብቅቷል። 100% ተጫዋቹ ወደ ዩናይትድ መዘዋወር እንደሚፈልግ የዩናይትድ ኃላፊዎች አውቀዋል። ወይም ከተጫዋቹ ጋር በተደረገ ግንኙነት ማንቸስተር ዩናይትድ አሁን ላይ በቀጥታ ለብራይተን በሚያቀርበው ዋጋ ላይ መሰረት ያደረገ ነው ይሄ ዝውውር ሊፈጸም የሚችለው። ምሽት ላይ ፋብሪዚዮ ሮማኖ ይዞ በወጣው ዘገባ መሰረት አገኘው ወይም ከማንቸስተር ዩናይትድ ውስጥ አዋቂዎች አገኘው ባለው መረጃ መሰረት ዩናይትድ ለተጫዋቹ ለመክፈል ብራይተን ከፈለገው ዋጋ ጋር ተቀራራቢ የሆነ ክፍያ ለማቅረብ ቅድመ ዝግጅቱን አጠናቋል። አሁን official bid ለማቅረብ ማንቸስተር ዩናይትድ ሁሉንም ሂደት አጠናቋል። በተለይ ምሽት ላይ እንዳደመጣችሁት ሮማ ለማንቸስተር ዩናይትድ official 20 ሚሊዮን ፓውንድ ለጄደን ሳንቾ ሽያጭ አቅርቦ ማንቸስተር ዩናይትድ ይህን ጥያቄ ለመቀበል መቃረቡና በሁለቱ ክለቦች መካከል official ድርድር መጀመሩ ተሰምቷል። ማንቸስተር ዩናይትድ እና ቼልሲ በላቀ ደረጃ advanced stage ላይ ድርድር እያደረጉ ነው። ነገር ግን ቼልሲዎች 35 ሚሊዮን ፓውንድ ነው ያቀረቡት። ማንቸስተር ዩናይትድ 50 ሚሊዮን ፓውንድ ነው የሚፈልገው። በቅርብ ቀናት ውስጥ በዋጋ ጉዳይ ይስማማሉ ተብሎ ይጠበቃል። ቼልሲ ሁለተኛው offer አሻሽሎ እንደሚመጣ ይጠበቃል። በተለይ ተጫዋቹ በግል ጉዳይ ከቼልሲ ጋር መስማማቱን ተከትሎ ከትናንት ምሽት ጀምሮ አነጋጋሪ የነበረው ጉዳይ ኦማሪ ሃቺንሰን ከኢፕስዊች ታውን ወደ ኖቲንግሃም ፎረስት በ37.5 ሚሊዮን ፓውንድ ነው የተዘዋወረው። ስለዚህ ማንቸስተር ዩናይትድ እንዴት ከዚህ ተጫዋች ባነሰ ክፍያ አሊያንድሮ ጋርናቾን ይሸጣል የሚል የዝውውር expert ኦች ጥያቄ እያስነሱ ነው እና ይሄ ዋጋ ተገቢ አይደለም፣ ቼልሲ ጨምሮ ነው ጋርናቾ ማስፈረም ያለበት ወደሚል ድምዳሜ ደርሰዋል። ምንም እንኳን አንድ ክለብ ተጫዋቹን ከእቅድ ውጪ ሲያደርግ ትልቁ ችግር የሚፈጠረው በዝውውር መስኮት ላይ እንዲህ አይነት ክፍተት ነው። አሁን ዩናይትድ ጋርናቾን ከፕላኔ ውጪ ካለበት ጊዜ አንስቶ ፈላጊ ክለቦች የሚያቀርቡት ዋጋ ይሄ የማይፈለግ ተጫዋችን በአንድ ክለብ ለማዘዋወር በኮንትራቱ ልክ ሳይሆን ተፈላጊነቱ አነስተኛ ስለሆነ በክለቡ የሚያቀርቡት ዋጋ በጣም በዛው ደረጃ ዋጋውን ዝቅ ያደርገዋል እና ዩናይትድ ይህም ማድረጉ ተገቢ አልነበረም የሚሉ ትችቶች እየተሰነዘሩ የሚገኙት በዚህ angle ነው እና ቼልሲ ዋጋ ጨምሮ ሊመጣ እንደሚችል ይጠበቃል። ሮማ ሳንቾን ለመውሰድ official ድርድር ከጁቬም ካለፉት ጊዜያት ሳንቾ ስሙ ተያይዞ ከሚነሱ ክለቦች በአጠቃላይ በተሻለ ሁኔታ ወደ ማንቸስተር ዩናይትድ መጥቷል ሮማና ይሄ ዝውውር ሊፈጸም የሚችልበት እድል እንዳለም እየተገለጸ ነው። የአንቶኒም አንድ ስሙ ያልተጠቀሰ ክለብ official offer አቅርቦ ከዩናይትድ ጋር ድርድር መጀመሩ እና ማንቸስተር ዩናይትድ በቀጥታ እነዚህን ተጫዋቾች ከሸኘ ብራይተን አሁን ላይ ለማንቸስተር አሳወቀ በተባለው መሰረት 108 ሚሊዮን ፓውንድ ገደማ ፓኬጅ ይፈልጋሉ። ማንቸስተር ዩናይትድ ወደ የ100 ሚሊዮን ፓውንድ ፓኬጅ ለማቅረብ ቅድመ ዝግጅቱን አጠናቋል ነው ፋብሪዚዮ እያለ የሚገኘው። ስለዚህ ይሄ ጉዳይ ከጊዜ ወደ ጊዜ በአስገራሚ ሁኔታ develop እያደረገ ነው የሚገኘው። አሁን ማንቸስተር ዩናይትድ ባሌባን የማስፈረም እድሉ በራሱ የመወሰን ደረጃ ላይ ደርሷል። ብራይተን መሸጡ አይቀርም። ሻጭ ክለቦች ተጫዋች ማለት የተጫዋችን ሽያጭ ዋጋ ከፍ የሚያደርጉበት ትልቁ ቴክኒክ ተጫዋቹ አይሸጥም ነው። ያኔ ክለብ ገፍቶ ሲመጣ የሚገዛውን የኮንትራት አቅም ወይ ገንዘብ ከፍ ያደርጋሉ። ተጫራች ክለቦችን ይጠብቃሉ፣ በተለይ በተሻለ ዋጋ ለመሸጥ። አሁን የተጫዋቹ ፈላጊ ክለቦች በጣም አነስተኛ ናቸው ወይም የሉም ማለት ይቻላል። ማንቸስተር ዩናይትድ ተፎካካሪ ወይም bidding war ውስጥ ክለቡን የሚከት በአንገብጋቢ ሁኔታ በ6 ቁጥር ቦታ ባሌባን ፈልጎ ወደ ገበያ የሚወጣ ክለብ የለም። አሁን ይሄ ነው ለዩናይትድ ሌላኛው ትልቁ advantage። ስለዚህ ይህን ተጫዋች የማስፈረም chance ኡ ከጊዜ ወደ ጊዜ በጣም ከፍ እያለ ነው። ነገር ግን በማንቸስተር ዩናይትድ እግር ኳስ ታሪክ ከፖል ፖግባ በላይ ገንዘብ ሊከፍል ይችላል ማንቸስተር ዩናይትድ። ይሄ አስደናቂ ዝውውር ነው። ከእድሜው፣ ከብቃቱ፣ ሊጉን መላመዱ። አሁን ማንቸስተር ዩናይትድ ባሌባን ካመጣ ከሊጉ ሶስት ተጫዋቾች ነው ያስፈረመው። ይሄ ደግሞ በማንቸስተር ዩናይትድ ባለፉት የዝውውር ሪከርዶች ስንመለከት risk ኡን በጣም በእጅጉ ይቀንሳል። አሁን ማንቸስተር ዩናይትድ ከዚህ ቀደም በዝውውር ላይ ትላልቅ ስህተቶች ወይም የተደረጉ በትላልቅ ገንዘብ የተዘዋወሩ ተጫዋቾች effective ሳይሆኑ፣ ውጤታማ ሳይሆኑ በቡድኑ ላይ የኪሳራ ዝውውር ተብሎ እንዲነሱ ምክንያት የሆነ አብዛኛው ዝውውሮች ከሊጉ ውጭ የተደረጉ ናቸው። ወይም ዩናይትድ ትላልቅ ክፍያ በቅርብ ዓመት ውስጥ ቴንሃግ ከመጡ በኋላ እንኳን አንቶኒን፣ ራስሙስ ሆይሉንድን ብትመለከቱ እነዚህ ተጫዋቾች ወደ 150 ሚሊዮን ፓውንድ እና ከዛ በላይ ነው ዩናይትድ ያወጣባቸው። ነገር ግን ከእድሜያቸው ከብቃታቸው አንጻር ይሄን ሊግ ለመላመድ በጣም ትልቅ ፈተና ውስጥ ነው የገባው። ክለቡንም ለኪሳራ ውጤታማም ሳይሆኑ እነዚህ ተጫዋቾች በእግር ኳስ ሕይወታቸው የላቀ ደረጃ ሳይደርሱ ነው እንግዲህ ወደ ሌላ ክለብ ክለቡንም አክስረው በአነስተኛ ዋጋ ለሽያጭ ወጡት። ስለዚህ ማንቸስተር ዩናይትድ ሊጉ ላይ adapt ያደረገ አሁን ማቲያስ ኩኛና ብራያን ምቤሞ በደንብ adapt ያደረጉ ያውም prime time ኣቸው ላይ የሚገኙ ሁለት የፊት መስመር ተጫዋቾችን ያስፈረመው ባሌባን ከጨመረ በብራይተን ያውም በ intensity football ሊጉን በደንብ በሮቤርቶ ዲዘርቢ እና በፋቢያን ሁዝለር adapt ያደረገ ተጫዋች ነው። ስለዚህ ማንቸስተር ዩናይትዶች የዋጋው ጉዳይ ድርድሩ ከፍተኛ ገንዘብ ማንቸስተር ዩናይትድን ማስወጣቱ አይቀርም። ነገር ግን በጊዜ ሂደት ይሄ ዝውውር የመፈጸም ወይም ዩናይትድ ይህን ተጫዋች የማስፈረም እድሉ በየጊዜው ከሚወጡ መረጃዎች አንጻር ስንመለከት በደንብ develop እያደረገ ነው እና ባሌባ በዚህ የዝውውር መስኮት ከብራይተን ወደ ማንቸስተር ዩናይትድ ዝውውሩ የመሳካት እድሉ አሁን ላይ በጣም ከፍ እያለ ነው። አሁን ላይ ማንቸስተር ዩናይትድ 100 ሚሊዮን ፓውንድ ፓኬጅ ለማቅረብ ተዘጋጅቷል። ብራይተን ከዛ በላይ ክፍያ እየጠየቀ እንደሆነ ፋብሪዚዮ ሮማኖ ምሽት ላይ አረጋግጧል። እና አሁን ማንቸስተር ዩናይትድ ሼሽኮን ካጠናቀቀ በኋላ በቀጥታ ትኩረቱ ካርሎስ ባሌባ ሆኗል። እስቲ ይህን ጉዳይ በቅርበት ተከታተሉ። ከእሁዱ ጨዋታ በኋላ ግን አንድ ትልቅ bombshell ልንሰማ እንችላለን። ማንቸስተር ዩናይትድ በቀጣይ 72 48 ሰዓታት ውስጥ official offer የማቅረቡ ጉዳይ አይቀርም። አሁን ቅድመ ዝግጅቱን አጠናቋል። ከተጫዋቹ ተወካዮች ያገኘው green light አለ። ስለዚህ ከብራይተን ጋር የሚደረገው ድርድር አንደኛ ተጫዋቹ ጫና ያደርጋል ወደ ኦልትራፎርድ ለመዘዋወር ትልቁ advantage ነው። ሁለተኛ ደግሞ ብራይተን ሻጭ ክለብ ነው።
ያ ደግሞ ለዩናይትድ ትልቅ አጋጣሚ ነው። በተጫዋቹ ላይ ደግሞ ተፎካካሪ ሌላ ክለብ እስካሁን ድረስ bidding war የሚፈጥር አልመጣም። በአንገብጋቢ ሁኔታም የ6 ቁጥር ክፍተቱን ተመልክቶ ወደ ባሌባ ሊመጣ የሚችል የ top six ክለብ የለም። ይሄ ጉዳይ ለዩናይትድ በይበልጥ አጋጣሚው ምቹ አድርጎታል። በተቀላጠፈና timing and decision ላይ የተዋጣለት ዩናይትድ በዚህ የዝውውር መስኮት የባሌባንም ዝውውር ያሳካል የሚሉ ግምቶች እየሰፉ መጥተዋል። በማንቸስተር ዩናይትድ እግር ኳስ ታሪክ ትልቁ ገንዘብ ሊከፈልበት የሚችለው ካሜሩናዊ አማካይ አሁን ላይ በዩናይትድ ደጅ እንደቆመ ነው ዘገባዎች የሚያሳዩት። የሁለቱ ክለቦች ድርድር በቀጣይ 48 72 ሰዓታት ይጀመራል። ማንቸስተር ዩናይትድ እንደተባለው 100 ሚሊዮን ፓውንድ ያቀርባል ወይስ ከዛ በታች አብረን የምናየው ጉዳይ ነው። እንደ ፋብሪዚዮ ሮማኖ ዘገባ ግን 100 ሚሊዮን ፓውንድ ለዚህ ተጫዋች ለማቅረብ ማንቸስተር ዩናይትዶች ቅድመ ዝግጅታቸውን አጠናቀዋል ነው የዚህ የዝውውር expert ዘገባ የሚለው። እስቲ አብረን በጋራ እንመልከትና ጉዳዩ በተጨማሪ official offer ሲቀርብ፣ ድርድሮች ሲጀመሩ ደግሞ ሌሎች አርዕስቶችን ይዘን እንመጣለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ቆዩ።